ዱዓቶችና አፍሪካ ቲቪ ላይ የሚታዩትና ነሲሐ ቲቪ ላይ የሚታዩ ሰዎች እንዲያስቡበት ጥሪ ያደርጋለሁ።
ሰዎችን ይበልጥ እያዳፈረ የሚገኝ መስክ ሆኗል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ያዝናናሉ እንዲሁም ቁም ነገር ያስጨብጣሉ ብዬ የማስባቸው ቪዲዮዎች ናቸው። Like እያደረጋችሁ ወደ ቪዲዮ እንለፍ።
No, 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 no camera, no camera, deportation. My name is Luis.
አስተግፊሩላህ፣ ምንም አልልም ለዚህ። My name is Luis ይሁና።
ድህነት ሙሲባ አይደለም፣ የስንፍና ውጤት ነው። ለማኝነት ሙሲባ አይደለም፣ የስንፍና ውጤት ነው። አታፍሩም? ወጣት ተነስቶ እናቴ ታማ አባቴ ታሞ ምናምን ብሎ ሲዘላብድ አብዛኛው ውሸቱ ሰንፎ እኮ። መርካቶ ሄዶ ኩንታል ሊሸከም ቢችል እኮ ይችላል። 100 ብር ሸቅሎ ይወጣል። ሀገሬ ላይ ሀብታሙ ይበልጣል፣ ድሃው ይበልጣል? ሀብታሙ ድሃው ይበልጣል? ኧረ ድሃው፣ ለዚያውም የድሃ ድሃ መናጢ ይበልጣል አይደል? አለ እዚህ ውስጥ አሁን ሀብታም ስንት አለ ብለን ያለን እንደሆነ በጣት የሚቆጠር ነው የምታገኘው። ለዚያውም በመንደር ልክ ታስበው ማለት ነው እንጂማ የወጣ ሀብታምማ አናገኝም ጭምር። እሺ ድሃው ለምን ደኸየ? ድህነትን በቃ ቂስመው አድርጎለት ነው አላህ፣ በቃ ድርሻው ነው እሱ፣ ድርሻ የለህም መናጤ ነህ ተብሎ ነው አይደለም፣ የስንፍና ውጤት ነው። ከዚያም ምን ብሎ ይልሃል? أصبر على فقري፣ ድህነቴ ላይ ሰብር አደርጋለሁ። إنما يوفى الصابرون أجرهم بغير حساب። ሰብር በማድረግ አማካይነት ደግሞ አላህ አጅር እንደው ግርድፍ አድርጎ ሳይታሰብ ነው የሚሰጠኝ፣ ያለ ሂሳብ ይሰጣለሁ ብለዋልና ግድ የለም ሰብሬ ላይ ብታገስ፣ ድህነቴ ላይ ብታገስ ይቻላል። ለምን ትታገሳለህ? ድህነት ላይ ሀብት ላይ አትታገስም እንዴ? ሀብት ላይ አንሰብርም እንዴ? ሀብት ላይም እኮ መሰበር ይቻላል። ሀብትን እኮ ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ፈቅርን እኮ እንደሳቸው የሚጠላው አልነበረም። ለሀብት አይስገበገቡም እንጂ ድህነትን እንደሳቸው የሚጠላው አልነበረም። اللهم إني أعوذ بك من الفقر من الكفر والفقر ومن عذاب القبر በሁለቱ መሃል አደረጉት ይላሉ ሳሊሕ አልዑሰይሚን ረሕመቱላህ ዐለይህ። ፈቅርን በኩፍርና عذاب القبر መካከል ላይ ማድረጋቸው انتبه شوف እንዴት አድርገው እንዳሉ ድህነትን ነቢዩ ሰለላሁ ዐለይሂ ወሰለም ከሶስት ነገር በአንተ እጠበቃለሁ ጠብቀኝ ዱዓቸው ነው። አንደኛ ከኩፍር፣ ሁለተኛ ከድህነት፣ ሶስተኛ ከአዛብ ቀብር አይደል? ፈቅርን ድህነትን በእነዚህ በሁለት አደጋዎች መካከል ላይ ያደረጉበት ሚስጥሩ አሉ አንቱም መዒ ሚስጥሩ ይሄ በፈቅሬ በድህነቴ ሰብር አደርጋለሁ አላህ ሰብር አጅር ይከፍለኛል። No, no, no፣ ኢስላም እንደዛ አይደለም። ሙሲባ ላይ ነው ሰብር አድርግ የሚለው። ድህነት ሙሲባ አይደለም፣ የስንፍና ውጤት ነው። ለማኝነት ሙሲባ አይደለም፣ የስንፍና ውጤት ነው። አታፍሩም? ወጣት ተነስቶ እናቴ ታማ አባቴ ታሞ ምናምን ብሎ ሲዘላብድ አብዛኛው ውሸቱ ሰንፎ እኮ። መርካቶ ሄዶ ኩንታል ሊሸከም ቢችል እኮ ይችላል። 100 ብር ሸቅሎ ይወጣል ይችላል። እቃ ላድርስ ወዛደር ሆኖ ቢሰራ ጋሪ ቢገፋ ይችላል። ሰንፎ እኮ ነው። እዚህ መጥቶ እናቴ ታማ አባቴ ታሞ ብሎ ይዘላብዳል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በሁለቱ መካከል ላይ ማድረጋቸው ድህነት የሚባለው ነገር ለኩፍርም ይዳርጋል፣ ለጀሃነምም ይዳርጋል፣ ለሁለቱም መጋቢ ነውና ነው አሉ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ያው አንዳንዱ ሰው ግን በዚህ ተቃራኒ የሚሆንም አለ። እጅግ በጣም እየለፋ ነገር ግን ሀብት እጁ ላይ የማይቀመጥለት፣ በአላህ መንገድ እስከሆነ ድረስ ግን ወላሂ እዚህ ዱንያ ላይ ሀብታም ባይሆን እንኳን ገንዘብ ባይኖረው አኼራ ላይ ይቀመጥለታል። ስለዚህ ከአላህ ጋር ያለን ግንኙነት እናስተካክል። አዎ። ለ editing ነው የምጠቀመው። ለብሼ እዚህ ጋር እንልበሰው እንዴ? ስንት ሰዓት ነው የቆረጠው? አላሁ አክበር።
فمن أوتي كتابه بيمينه فأولئك يقرؤون كتابهم ولا يظلمون فتيلا.
Long breathe ይላል። ማሻአላህ፣ አላህ ይጨምርልህ። ያጀማ ሁላችን በቁርአናችን እንጠንክር፣ እንበርታ።
አላህና መልእክተኛው አንድ ትእዛዝ አላዘዙም እኛን ሕያው የሚያደርገን ቢሆን እንጂ ማለት ነው። አላህ ምን አለ? واعلموا እወቁ አለ፣ أن الله አላሁ سبحانه وتعالى يحول ይዘጋል እኮ፣ ይገድባል እኮ፣ ይጋርዳል እኮ፣ بين المرء وقلبه በሰውየውና ነገሮችን ሁሉ መቋጠሪያ በሆነው በልቡ መካከል እኮ ያሽግበታል፣ ይዘጋበታል። ምን እስካላደረገ ድረስ? አላህና መልእክተኛውን እሺ ብሎ እስካልታዘዘ ድረስ። وأنه إليه تحشرون እናንተ እኮ ደግሞ የምትሰበሰቡት የምትመለሱት ደግሞ ወደሱ መሆናችሁንም እወቁ ይለናል ማለት ነው አላሁ ስብሓነሁ ወተዓላ። እንግዲህ ተመልከቱ፣ ይሄ አንቀጽ የመጨረሻ የሚያስፈራ አንቀጽ ነው። አላህና መልእክተኛው ሲያዙን እሺ ያለ ማለት ወደ ከፉ ነገሮች ይወስዳል። ለምሳሌ ወንድና ሴት አይጨባበጡ፣ አጅነቢ ወንድና ሴቶች ተባለ። አይ እኔ ምንም ችግር የለብኝም፣ ልቤ ንጹህ ስለሆነ ዋናው ልብ ነው። እኔ እቺን ሴት እኮ ስጨብጣት በክፉ ስለማላስባት ብሎ እጁን ሰንዝሮ ይጨብጣታል። አንድ ቁጥር በለልኛ፣ መጨበጥ ወንጀል ነው አይደለም? ወንጀል ነው አይደለም? ይቀጥልና ምን ያደርጋል? አንድ ሳምንት ተለያይተው ሲገናኙ I miss you baby ምናምን ብሎ ደግሞ ጉንጯን ወስዶ መሳም ይጀምራል። ልቡ ንጹህ ስለሆነ ማለት ነው በሱ ቤት። ከዛ ወር ተጠፋፍተው ደግሞ ሲገናኙ እቅፍ አድርጎ ደግሞ ይይዛታል። እንግዲህ ከእጅ መጨበጥ ተው ከተባለው ወንጀል አልቆም ብሎ ስንት ወንጀሎችን ጨመረ? ሁለተኛ ጉንጭ መሳም ጀመረ። ሶስተኛ የሰው ሴት እቅፍ ማድረግ ጀመረ። አራተኛስ አላህ የጠላውን ይሰራል። ከዚህ ሁሉ የከፋው ግን የትኛው ነው? በእያንዳንዱ ወንጀል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ልብ ላይ ጥቁር ነጥብ ትጣላለች አሉ። እንግዲህ ልብ የነገሮች መቋጠሪያ ናት። እሷ ስትበላሽ መላው የሰውነት አካላት ይበላሻል አሉ። ሐዲሱ እንዲህ ነው። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ሰውነት ውስጥ አንድ ቁራጭ ስጋ አለች። እሷ ስትስተካከል መላው የሰውነት አካል ይስተካከላል አሉ። እሷ ስትበላሽ መላው የሰውነት አካል ይበላሻል። እሷም ቀልብ ናት አሉ። ልቤ ንጹህ ነው ብሎ አይደል የነበረው ይሄ ልጅ? ከዛ ምን ላይ ወደቀ? እጁን ሰነዘረ። ልቡ ተበላሽቷላ። መጀመሪያውንም ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አጅነቢ ሴት አትጨብጥ ያሉህ ሲባል እምቢ አለ። አላህ በሱና በልቡ መሃል ጋረደበት። በእጅ መጨበጥ ጀመረ። ጉንጭ ሳመ፣ አቀፈ። አላህ የጠላውን ከታላላቅ ወንጀሎች ውስጥ የሚመደበውን ዝሙት ሰራ። አያችሁ የአላህ ባሪያዎች። ስለዚህ አላህ መልእክተኛው እኛን የሚያዙን ጠቅላላ እኛን ሕያው የሚያደርግ ነገር ነው። ሌላው ምሳሌ ጫት ቃሚዎች በአንድ ጊዜ አይደለም ከሳምንት እስከ ሳምንት ቃሚ የሚሆኑት፣ በሳምንት አንዴ ናት ብሎ ይጀምራል። ኸሚስ እኮ ምርጥ ቀን ናት ብሎ ይጀምራል። ከዛስ ቅዳሜ፣ አረ ቅዳሜማ ፈዋ ነው የምንለው ይላል። ከዛስ እሁድን እንዴት ልንደበር ነው ይላል። ከዛስ ሰኞ Black Monday እኮ ነው፣ ሰኞ ይጨንቃል፣ ትንሽ የጀበና ይቃምበት ይላል። ይኸው ከሐሙስ ቂምህ ጀምሮ ከዛስ ከሳምንት እስከ ሳምንት ጫት በቁጥጥሩ ስር ያዋለው የቁም እስረኛ ሆኖ ይቀራል ማለት ነው። የአላህ ባሪያዎች ሆይ፣ ወንድሞቼ እህቶቼ ሆይ፣ አላህና መልእክተኛው የከለከሉንን ነገር በቁርጥ እንከልከል። እነሱ ያዘዙንን አቅማችን በቻለው መጠን ይስራ። ለምን? ይህ ማለት ለኛ አሳቢ የሆኑ ናቸው ሁለቱም። አላህ ከእናት ከአባት በላይ ያዝንልናል፣ መልእክተኛውም ከነብሳችን በላይ ያዝኑልናልና ምን እናድርግ? እነሱ ያዘዙንን እንፈጽም ማለት ነው።
እነ ኢማን በልብ ነው ሰፈሮች እንግዲህ በደንብ እያደመጣችሁ። በጣም የሚገርመኝ እኔ ኢማን በልብ ነው ይላሉ፣ ግን ድርጊታቸው ሌላ ነው። አላህ ይጠብቀን። ኢማን ያለው ሰው እኮ ወላሂ ግርማ ሞገስ አለው። ያጀማ አላህ ያግራው።
ወደድንም ጠላንም በዕድሜም እንግፋ ጎልማሳም እንሁን ወጣትም አንድ ቀን ብቅ ማለቱ አይቀርም። ለዛ ነው ሐሰን አልበስሪ ረሕመቱላሂ ዐለይህ ከዕለታት አንድ ቀን ወደ መስጂድ ሲመጡ ከመጡ በኋላ ማለት ነው ወጣትና በዕድሜያቸው የገፉ ጎልማሶችና አዛውንቶችን ሰበሰቡና ከዛን ወደ ጥያቄ ገቡ። ሐሰን አልበስሪ ረሕመቱላሂ ዐለይህ ማዕሸረ ሽዩኽ ማዛ ዩስነዑ ቢዘርዕ ኢዛ ጣብ፣ እናንተ በዕድሜያችሁ የገፋችሁ አዛውንቶች ሆይ እርሻ ማለት ነው እህል ከተዘራ አንድ ማለት ነው እርሻ ላይ የሆነ ነገር ከተዘራ በኋላ ተዘርቶም ማለት ነው ፍሬ አፍርቶ ካማረ በኋላ ምንድን ነው የሚደረገው ብለው ጠየቋቸው። ፈቃሉ ዩሕሰድ፣ ተዘርቶማ ጥሩ ከሆነ የሚደረገው መታጨት ነው፣ ይታጨዳል አሉ። ይህን ሲሉ በእድሜ በጨመረ ቁጥር ሁላችንም ማወቅ አለብን ወደ አኸራ እየተቃረብን ነው። ثم انصرف فقال ሐሰን አልበስሪ ረሕመቱላህ ዐለይህ በአዛውንቶችን ከጠየቁ በኋላ معشر الشباب كم من زرع لم يبلغ፣ እናንተ ወጣቶች ሆይ ተዘርቶ ማለት ነው ከቦታ ያልደረሰ እህል ስንት አለ፣ ብዙ ነው አሉ ወጣቶችን ሲመክሩ። ከዛንም ምን አሉ? ብዙ ያኒ ማለት ነው ይዘራል፣ ከቦታውም ሳይደርስ ማለት ነው የተለያዩ ችግሮች አጋጥሞት ይጠፋል አሉ። ወጣት የለ፣ ጎልማሳ የለ፣ ወጣት ያኒ ማለት ነው ልጅ የለ ሞት ሲመጣ። ግን አሁንም ልድገምላችሁ፣ ተዘናግተናል። እኛ እሽቅድድማችን ማለት ነው እከሌ ቤት ሰርቷል መስራት ነው። እከሌ የሆነ ነገር አድርጓል ማረግ ነው። እከሌ እንዲሆኗል እንደዚህ መሆን አለው ነው። ላኪን ማለት ነው አንድ ቀን እከሌ በኢማን ይበልጠኛል፣ በኢልመ ሸሪዓ ይበልጠኛል፣ ወደ አላህ ቤት በመመላለስ አላህን በመገዛት ይበልጠኛል፣ አላህ ወደ አላህ ማለት ነው የሚወደውን ነገር በመስራት ወደ አላህ በመቃረት ይበልጠኛል፣ አላህ ከማይፈልገው ነገር በመከልከል እኔን ይበልጠኛል ብሎ በእንደዚህ አይነት ጉዳይኛ መካከል እሽቅድድም የገባ አለ? ወላሂ የለም። ለዛም ነው ሐሰን አልበስሪ ረሕመቱላህ ዐለይህ ምን ይላሉ? من نافسك في دينك فنافسه ومن نافسك في دنياك فألقيها في نحره። በአኸራ ጉዳይ አንተን ለመሽቀዳደም የመጣ ሰው እሽቀዳደማለሁ ብሎ ካንተ ጋር መሽቀዳደምን ማለት ነው የተያዘን ሰው ተሽቀዳደመው በአኸራው ጉዳይ። ومن نافسك في دنياك፣ ነገር ግን በዱንያ ጉዳይ አንተን ለመሽቀዳደም የመጣ ሰው ያለህንም ማለት ነው አንስተ ከፊቱ ወርውረው። ዛሬ ተናፉሳችን ሽቅድድማችን ዱንያ ነው አይደለ እንዴ? ወላሂ እቺ 24 ሰዓት የምናጣላት ዱንያ። ይሄንን ሲሉ ዑለማዎች ብዙ ጊዜ ሰዎች በስህተት የምንወስደው ነገር አለ። ዓሊሞች እንደዚህ ያሉ፣ ቁርአኑ እንደዚህ ያለ፣ ሱና እንደዚህ ያለ፣ እንዴ እዛ መስጂድ ስንሄድ ብለው ብለው ደግሞ አትስሩ እያሉን ነው እንደሚልም ሰው አለ። ነው እንደዛ ማለት አይደለም። ሸሪዓችን ስንፍናን ከሚዋጋ፣ በስራ ከሚያዝ፣ በጉብዝና ከሚያዝ፣ ከሌላ እምነት ማለት ነው ለየት የሚያደርገው ትልቅ ቦታ ያለው እምነት ብዙ ነገር በውስጡ ስላቀፈ ነው። እንድትሰነፍ እንድትሆን አያዝም። ግን ሸሪዓ እያለ ያለው ለዱንያ ቦታ እንደሰጠው ሁላ ከዛ በላይ የመጪው ዓለም ማለት ነው አስፈሪ ነውና ለዛ ለመጪው ዓለም ከዛ በላይ ስራ እያለ ነው እንጂ እጅህን አጣምረ ቁጭ በልና የሰው እጅ ጠብቅ እያለ አይደለም ሸሪዓው። በስህተት አንውሰደው። ግን ለማለት የተፈለገ እኽዋኒ ዛሬ ተሽቅድድማችን ምን ላይ እንደሆነ ሁላችንም እናውቀዋለን አይደለ እንዴ? አላህ ማለት ነው የደረቀው ቀልባችንን አላህ ወላሂ ዛሬ ለእህታችን የመጣው ሞት እኛም ጋር ይመጣል። ሲመጣ አማክሮ አይደለም፣ ነገ አይደለም፣ ተነጎዳ አይደለም። እዚህ ተቀምጠን በተቀመጥንበት ማለት ነው ወደ አኸራም እንሄዳለን። ከተቀመጥንበት ስንነሳ የመጨረሻክ ማለት ነው ዛሬን የተባለ ከኛ ውስጥ ሊኖር ይችላል። Warranty guarantee የለንም በዚህ ዱንያ ላይ ወላሂ አንድ ቀን እንለቃታለን። ሙሐመድ ዓለይሂ ሰላቱ ወሰላም ሰሃቦችም ለቋት እንዲሄዱት ሁላ ግን ያ ቤት በምን እናሳም?
ሱብሓነላህ፣ አላህ አስታዋሾችን ያብዛልን። ይህ ቪዲዮ ሁላችንም ሊመክረን የሚችል ቪዲዮ ነው። እናም ለሁሉም እህት ወንድሞቻችሁ ይህንን ቪዲዮ share በማድረግ ስለ ራሳቸው እንዲያስቡና እንዲያስተውሉ ማድረግ ይኖርብናል ማለት ነው። እንቀጥል።
ወንድሜ ካነሳቸው ቅድም ካነሳው የአፍሪካ ቲቪ ዱዓቶችና አፍሪካ ቲቪ ላይ የሚታዩትና ነሲሐ ቲቪ ላይ የሚታዩ ሰዎች እንዲሁ አንድ ላይ ሁናችሁ ብናያችሁ የበለጠ ሞራላችን እንዴ እኛም መካከል ክፍተት አለ ማለት ነው እንዴ? ሁለቱም ቡድን ሁለቱም ቴሌቪዥኖች ላይ እኔ እነዚህ ላይ ብዙ ልዩነት ያለ አይመስለኝም። ለማንኛውም በዚሁ አጋጣሚ ጥሩ ጥሪ ነው። እስላማዊ ቲቪዎች አንድ ላይ ሰብሰብ እያሉ ዓላማቸው አንድ መሆኑን፣ መልእክታቸው ህዝቡን ማገልገል መሆኑን፣ ኢስላምን ማስተማር መሆኑን ቢገልጹ የበለጠ አንድነታቸውን የህዝቡን አንድነት ሊያመጣ ይችላልና በዚህ ጉዳይ ላይ እንዲያስቡበት እንዲተገብሩት ጥሪ አደርጋለሁ።
ማሻአላህ ጥሩ ጥያቄ ነው። በቅርቡ የምናያቸው ያድርገን።
خالدين فيها ما دامت السماوات والأرض إلا ما شاء ربك إن ربك فعال لما يريد።
ማሻአላህ አላህ ይጨምርልህ። ያጀማ ሁላችን በቁርአናችን እየጠነከረ
ሰዎችን ይበልጥ እያዳፈረ የሚገኝ መስክ ሆኗል። ድሮ ነውር የነበረው ዛሬ የተለመደ መልካም ተግባር ሆኗል። ይህም ብቻ ሳይሆን ጭራሽ በትላልቅ ጉዳዮች ላይ መናገር የማይገባቸው ወጠጤዎች እየተናገሩ ታገኛቸዋለህ። ሐታ በዲንም ጉዳይ ድሮ ዲን የሚያስተምሩ ሰዎች የሚያስተምሩት መስጂድ ውስጥ ወይ መድረክ ሲመቻችላቸው ናቸው ነበር። እነማን እንደሆኑ ይታወቃል። አስተማሪ ሼኾች፣ ቁርአን፣ ሐዲስ፣ ሌሎች ትምህርቶችን ያጠናቀቁ ታላላቅ ስብዕናዎች ለሰዎች ትምህርትን ይሰጡና ወደ መልካሙ ጎዳና ይጣሩ ነበረ። ተከብረውም ይኖሩ ነበር። ከጊዜ በኋላ ግን ያኔ ምንም መናገር የማይችል፣ ማንም ዞር ብሎ የማያየው፣ እውቀትም የሌለው፣ በዝቃጭ ስብዕና የሚታወቅ ሰው በእንዲህ አይነት ጉዳይ አሁንም ማውራት ይችላል። ለምን? ሰው ዘንድ የሚደርስበት መገናኛ መንገድ ስለተመቻቸለት ብቻ፣ ያንን ስላገኘው ብቻ ይናገራል ማለት ነው።
Exactly፣ በትክክል ወላሂ ስለማናውቀው ነገር ምንም ልናወራ አይገባም። ሚዲያ ላይ ብዙም ብዙ ሰዎች አሉ ስለማያውቁት ነገር የሚዘባረቁ። አላህ ከነሱ ያድርገን፣ አውቆ ከሚያሳውቁት ያድርገን ማለት እፈልጋለሁ። ሁላችሁም ያጀማ ስለምታውቁት እንጂ የማታውቁትን ነገር አድምጡ፣ ጠይቁ። ካወቃችሁ በኋላ ያኔ ማውራቱ ይሻላል። በደፈናው ምንም ሳታውቁ ግን ያን ሰውዬ ስለጠላችሁት ወይም ደግሞ ንግግሩ ስላላማራችሁ ብቻ የሆነን ነገር ልትናገሩ አይገባም። ወይም ቁርአንና ሐዲስ ላይ የሌለን ነገር አምጥታችሁ ልታወሩ አይገባም። ዋናው point እሱ ነው።
ሐቅ ጠብቅ፣ የሰውንም ሐቅ አትንካ። የሰውንም ሐቅ ባገኘህ ጊዜ ለባለቤቱ መልስ፣ አለበለዚያ ግን እንደዚህ ግለሰብ ትዋረዳለህ ማለት ነው። ኢንሻአላህ አንድ ደስ ያለኝን ታሪክ ከቴሌግራም ad ላይ ያገኘሁትን አንድ ታሪክ ላጫውታችሁ። እንደዚህ ይላል። በራሴ ላይ የተፈጠረውን አስደንጋጭ ክስተት ላጋራችሁ ይላል። አንዲት እህታችን በአረብ ሀገር ሰርታ መጣች። ከአንድ ወንድማችን ጋርም ተጋብተው መኖር ጀመሩ። በሶስተኛው ወራቸው በባጃጅ እየሄዱም እያለ ድንገት 160 ሺህ ብር ወርቅ አንገት ሐብል ረስታ ትወርዳለች። ይገርማል። በኋላም አየር ላይ ተደውሎለት ቦርሳ ጥለን ነበረ ባጃጅ ውስጥ ያንተው ባጃጅ ላይ የሚታወቅ ልጅ ነውና አልሰጣችሁም በማለት ይሄዳል። ያንተው ባጃጅ ላይ ወርቅ ጥለናል፣ 160 ሺህ ብር የሚያወጣ ወርቅ ጥለናል፣ እቃ ጥለናል፣ መልስልን ይሉታል። እሱ አልሰጣችሁም ብሎ ክዶ የለም ብሎ ክዶ ሸምጥጦ ይሄዳል ማለት ነው። በኋላም አየር ላይ ተደውሎለት ቢለመን ምን ቢባል እምቢ ይላል ማለት ነው። እነሱም መጨረሻ ላይ ታገሱ፣ ወደ አላህ ሱብሓነሁ ወተዓላ ጉዳያቸውን አስጠጉ፣ ወደ አላህም አለቀሱ። ከዛም በኋላ በሶስተኛው ቀን የአላህ ስራ ሆኖ ባጃጁ አዲስ ነው፣ 240 ሺህ ብር የሚያወጣ አይነት ባጃጅ ነው። ድንገት ሞተር እያሞቀ ምን እያለ በጠራራ ፀሐይ አሞቆት እያለ ምን ይሆናል ማለት ነው? ይፈነዳል ባጃጁ ማለት ነው። መጨረሻ ላይ አመድ ብቻ ይሆናል ማለት ነው። ለዛ ያንተን የሆነ ዕቃ የራስህን ሐቅ ጠብቅ፣ የሰውንም ሐቅ አትንካ፣ አለበለዚያ ትዋረዳለህ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይገርም ነው። ጉዳያችሁን ወደ አላህ አስጠጉ። ያንን ነው እያስተማረን ያለው እዚህ ጋር ያጀማ። የኛ ያልሆነ ነገር የኛ አይደለም አይደለ? ድሮ ልጅ እያለን ታስታውሱ ከሆነ እናቶቻችን ወይም አባቶቻችን መንገድ ላይ ብር ስታገኙ እንዳታነሱ ምናምን ይሉናል አይደለ? ታዲያ ለምንድን ነው አሁን ያ ነገር የጠፋው? ተምረነዋል፣ ተነግረውናል። ለምንድን ነው አሁን እየተገበር ነው ያለው ነው? አሁን ላይ ያንን ገንዘብ አግኝተነው ከማንሳትም አልፈን አላገኘንም እስከ ማለት እስከ መካድ ድረስ እየደረስን ነው። ስለዚህ ሁላችንም አላህን እናስታውስ። እነሱ ሰዎች ባያዩን ያን ነገር እንዳላነሳን ባያዩን አላህ እያየን ነው። ስለዚህ ከሰዎች ይልቅ ደግሞ አላህን ነው ልንፈራ የሚገባው። ተግባባን አይደለ? እንቀጥል።
والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون.
ማሻአላህ፣ አላህ ይጨምርልህ ሐቢብ። ያ ጀማ ሁላችንም በቁርአናችን እንጠንክር። ከቁርአን በላይ በላጭ ነገር የለም። ስለዚህ ቁርአናችን ላይ ሁላችንም ልንጠነክር ይገባል። የዛሬውን ቪዲዮ ጨርሰናል። Like እንዲሁም share ማድረጋችሁ እንዳትረሱ። ሀሳብ አስተያየቶቻችሁን በ comment አስቀምጡልኝ። እናም ስለ ዩቲዩብ፣ ስለ video editing የማስተምርበት የዩቲዩብ ቻናል ከፍቻለሁ። Link ኡን የመጀመሪያው comment ላይ አስቀምጥላችኋለሁ። በመቀጠልም ደግሞ እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። እሱንም link የመጀመሪያው comment ላይ አስቀምጥላችኋለሁ። እዛው ላይም የቴሌግራም ቻናሌን አስቀምጥላችኋለሁ። Join ማድረግ እንዳትረሱ ኢንሻአላህ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።